ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በክልል ውስጥ ህግ እየጣሰ በመሆኑ ህጋዊ እርምጃ እንደሚወስድ አስታወቀ። ይህ የጊዜያዊ አስተዳደሩ መግለጫ የወጣው በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንትና ሌሎች የክልሉን ባለስልጣናት ከኃላፊነታቸው ማንሳቱን በተመለከተ መግለጫ ማውጣቱን ተከትሎ ነው። ይህን የጊዜያዊ አስተዳደሩን ካቢኔና የዞን አመራሮችን ከኃላፊነት የማንሳት ውሳኔን ህገወጥ ከማለት ባሻገር የመንግስት ግልበጣ ነው ያለው ከፕሬዝዳንቱ ጽህፈት ቤት የወጣው መግለጫ የደብረ ጽዮን ቡድን የጊዜያዊ አስተዳደሩን ስም የሚያጠፋ ያልተቋረጠ ዘመቻ እያካሄደ ነው ሲል ከሷል። ሰኞ መስከረም 27 ቀን 2017 ዓ.ም ከአንድ ወር በፊት ህገወጥ የተባለ ጠቅላላ ጉባኤ ያካሄደውና ደብረ ጽዮንን በሊቀመንበርነት የመረጠው የህወሓት ቡድን ባወጣው መግለጫ አቶ ጌታቸውን ጨምሮ የጊዜያዊ አስተዳደሩ የካቢኔ አባላትን፣ የቢሮ ኃላፊዎችንና የዞን አስተዳዳሪዎችን ከኃላፊነት ማንሳቱን አስታውቋል። በህወሓት አመራሮች መካከል የተፈጠረውን አለመግባባት ተከትሎ ባለፈው ዓመት ነሐሴ ወር መጀመሪያ ላይ በተካሄደውና በምርጫ ቦርድ እውቅና ባልተሰጠው እንዲሁም ከፊል አመራሮቹና አባላቱ ባልተደገፉት ጠቅላላ ጉባኤ ምክንያት በፓርቲው ውስጥ ክፍፍል መፈጠሩ ይታወሳል። በጠቅላላ ጉባኤው ደብረጽዮን ገብረ ሚካኤል በሊቀመንበርነታቸው እንዲቀጥሉ መመረጣቸውን የተገለጸ ሲሆን የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸውን ጨምሮ በህወሓት አመራርነት ቦታ ላይ የነበሩና ጉባኤውን ተቃውሞ ያልተሳተፉት ከኃላፊነት ከመነሳታቸው በተጨማሪ ከአባልነት ታግደዋል። በዚህም ምክንያት በህወሓት ውክልና በትግራይ ጊዜያዊ አስተዳደር አመራርነት ቦታ ላይ የተቀመጡት ግለሰቦች ከድርጅቱ በመታገዳቸው ኃላፊነታቸውን እንዲለቁ እንደሚደረግ የደብረ ጽዮን ቡድን ሲገልጽ ቆይቷል። አሁን በወጣው መግለጫ አቶ ጌታቸውን ጨምሮ በተለያዩ ደረጃዎች ላይ የሚገኙ የጊዜያዊ አስተዳደሩ ባለስልጣናትን አንስቶ ከፕሬዝዳንቱ በስተቀር ሌሎቹን የሚተኩ ግለሰቦችን ስም ይፋ አድርጓል። ይህንን ተከትሎም የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት ሰኞ ምሽት ላይ ባወጣው መግለጫ የደብረ ጽዮን ቡድን ባወጣው መግለጫ ያሳወቀው ሹምሽር ይፋዊ የመንግስት ግልበጣ ነው በማለት ህጋዊ እርምጃ እንደሚወስድ አስታውቋል። የትግራይ ጊዜያዊ አስተዳደር እንዲህ ያለውን ድርጊት አይቀበለውም ያለው መግለጫው፣ በዚህም ሳቢያ አስተዳደሩ የጥፋት ኃይሎች ባላቸው የቡድኑ መሪዎች ላይ ህጋዊ እርምጃ እንደሚወስድ ገልጿል። በዚህም ሳቢያ በሂደቱ ለሚከሰቱ ለማንኛውም አይነት ጉዳት በዋናነት ይህ ቡድንና አመራሩ ተጠያቂ መሆኑን በዚህ አጋጣሚ ለመላው ህዝብ ልናሳውቅ እንወዳለን ብሏል በመግለጫው። ነገር ግን ከጊዜያዊ አስተዳደሩ ከአቶ ጌታቸው ረዳ ጽህፈት ቤት የወጣው መግለጫ ይወሰዳል የተባለው እርምጃ ምን ሊሆን እንደሚችል ያለው ነገር የለም። በሁለቱ ወገኖች መካከል የተከሰተው አለመግባባት ከ3 አስርት ዓመታት በላይ በትግራይ ክልል ብቸኛው የፖለቲካ ኃይል ሆኖ በቆየው ህወሓት ውስጥ ክፍፍልን ፈጥሯል። ለ2 ዓመታት የተካሄደውን ደም አፋሳሽ ጦርነትን ተከትሎ ከፌዴራል መንግስቱ ጋር በመስማማት የተቋቋመው የክልሉ ጊዜያዊ አስተዳደር ሳይጠናከር ነው በህወሓት ውስጥ አለመግባባት የተፈጠረው። በህወሓት ውስጥ የተፈጠረው ውዝግብ በሁለቱ ጎራ የተቧደኑ አመራሮችን በተለይም በፓርቲው 14ተኛ ጉባኤ መካሄድ ዙሪያ እንዳይስማሙ አድርጓቸዋል። በቀውስ መካከል የተካሄደው የድርጅቱ ጉባኤ በፓርቲው ላይ ብቻ ሳይሆን በጊዜያዊ አስተዳደሩ ላይም ጫና አሳድሯል። የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤው ተቀባይነት የለውም ከማለቱ በተጨማሪ በአቶ ጌታቸው ወገን ያሉት የህወሓት አመራሮችና አባላት ሳይቀሩ ጉባኤውን ህገወጥ ቢሉትም አቶ ጌታቸውን ከምክትል ሊቀመንበርነት አንስቷቸው ደብረ ጽዮንን በሊቀመንበርነት እንዲቀጥሉ አድርጓል። የደብረ ጽዮን ቡድን የጊዜ አስተዳደሩን ባለስልጣናት ከቦታቸው መነሳታቸውን ገልጾ የሚተኳቸውን ግለሰቦች የሰየመ ሲሆን በአቶ ጌታቸው ቦታ ተተኪ ለማስቀመጥ ከፌዴራል መንግስቱ ጋር በመነጋገር ላይ እንደሚገኝ አስታውቋል። ይህንን በሚመለከት ግን ከፌዴራል መንግስቱ በኩል እስካሁን የተባለ ነገር የለም። በአማራ ክልል በተፈጠረው ግጭት ምክንያት ከፋኖ ጋር ግንኙነት ያላቸው ሰዎች እየታሰሩ በመሆናቸው የሰላም ሂደቱን እንደሚያስተጓጉለው ጥርጥር እንደሌለ የአማራ ክልል የሰላም ካውንስል አስታወቀ። የአማራ ክልል የሰላም ካውንስል የህዝብ ግንኙነት ኃላፊ አቶ እያቸው ተሻለ ለሪፖርተር እንደገለጹት በፌዴራል መንግስትና በፋኖ ኃይሎች መካከል ያለውን ግጭት በሰላም ለመፍታት ካውንስሉ የበጀትና የሎጂስቲክስ ችግር ፈተና ሆኖበታል። ካውንስሉ ሰላም ለማስፈን የሚደረገውን ጥረት መቀጠል እንዳለበት የሚያምን መሆኑን ከዚህ በፊትም በፌዴራል መንግስትም ሆነ በፋኖ በኩል ያሉ ክፍተቶች ምን ምን ናቸው የሚለውን ካውንስሉ ማሳየት መቻሉን አክለው ገልጸዋል። በክልሉ ያለውን ግጭት በድርድር ለመፍታት ካውንስሉ ለመንግስት ያቀረባቸውን ሀሳቦች በሙሉ ተግባራዊ እንዳልተደረገለት፣ ይሁን እንጂ በአሁኑ ወቅት ከፌዴራል መንግስቱ ጋር ለመወያየት ካውንስሉ በተደጋጋሚ ጥያቄ እያቀረበ መሆኑን አስረድተዋል። መንግስት የሰላም ሂደቱ እንዲፈታ ለአንድ ወር ወይም ለ2 ወራት ጥረት አድርጎ አቅሜን አሟጥጫለሁ ብሎ ኃይልን አማራጭ ማድረጉ ስህተት እንደሆነ ኃላፊው ተናግረዋል። በአሁኑ ወቅት ካውንስሉ ያለበትን የበጀት ችግር ለመፍታት ኤምባሲዎችና መንግስታዊ ያልሆነ ተቋማት ለማናገር እንቅስቃሴ እያደረገ መሆኑን ገልጸው፣ በፋኖ ኃይሎች በኩልም ሆነ በፌዴራል መንግስት ያለውን ጉዳይ ለመፍታት የሚቻለው በግጭት ሳይሆን በሰላማዊ ንግግር እንደሆነ ሁለቱም እንዲቀበሉ ጥረት ይደረጋል ብለዋል። የፌዴራል መንግስት የፋኖ ኃይሎች መካከል ያለው እጅግ የከፋ አለመተማመን እንዳለ፣ ይህንንም አለመተማመንን ለመቅረፍ ምሁራን፣ ዓለም አቀፍ ማህበረሰቡን በማሳተፍ ጥረት መደረጉን፣ ነገር ግን በዚህ ሂደት ውስጥ የፋይናንስና የሎጂስቲክ ችግር ካውንስሉን እንደገጠመው አብራርተዋል። የካውንስሉ አባላት በክልሉ ባለው የጸጥታ ችግር ምክንያት በነጻነት መንቀሳቀስ አለመቻላቸው በራሱ ሌላ ፈተና እንደሆነ የተናገሩት ኃላፊው፣ የጸጥታ ችግሩ ካውንስሉን ብቻ ሳይሆን ለዲፕሎማቶች ጭምር መሆኑን ጠቁመዋል። ከግጭት ጎን ለጎን ንግግር ለማድረግ የሚመለከታቸው አካላት በሙሉ መሳተፍ እንዳለባቸው፣ ለአብነትም ከዚህ ቀደም የነበረውን የሰሜኑ ጦርነት ለመቋጨት ከሀገር ውስጥም ሆነ ከሀገር ውጭ ያሉ ተቋማት ምን ያህል ጥረት እንዳደረጉ የሚታወቅ መሆኑን አስረድተዋል። በሁለቱ ተፋላሚ ኃይሎች መካከል መተማመን ለመፍጠር ከዓለም አቀፉ ማህበረሰብ እገዛ ለማግኘት በኢትዮጵያ የአሜሪካ አምባሳደር ከኢጋድና ከአፍሪካ ህብረት አመራሮች ጋር በቅርቡ መወያየታቸውን አቶ እያቸው መናገራቸው ይታወሳል። ከአሜሪካ ኤምባሲ ጋር ተነጋግረናል፣ ለማገዝ ዝግጁ መሆናቸውን ገልጸውልናል። በእኛ በኩል ደግሞ እየደረሰ ካለው ጉዳት አንጻር የአማራ ክልል ሁኔታን ችላ ብላችሁታል ብለናቸዋል ማለታቸው አይዘነጋም። የእስራኤል ጦር የሂዝቦላ ከፍተኛ አዛዥ የሆኑትን ሱሄል ሁሴኒ መግደሉን አስታውቋል። ጦሩ በዛሬው ዕለት ባወጣው መግለጫ የሂዝቦላ የበጀትና የሎጂስቲክስ ክፍል ኃላፊ በቤይሩት በተፈጸመ የአየር ጥቃት መገደላቸውን አመላክቷል። ሁሴኒ ከኢራን የሚላኩ ዘመናዊ የጦር መሳሪያዎችን ለሂዝቦላ የተለያዩ ወታደራዊ ክፍሎች የማከፋፈል ኃላፊነት ነበራቸው ያለው ጦሩ የሂዝቦላ ወታደራዊ ምክር ቤት አባል እንደነበሩም ጠቁሟል። ሄዝቦላ ሁሴኒ በቤይሩት ተገድለዋል በሚል በእስራኤል ጦር የወጣውን መረጃ እስካሁን አላስተባበለም። የሊባኖሱ ወታደራዊና ፖለቲካዊ ቡድን ትናንት ምሽት በእስራኤል የስለላ ድርጅት ሞሳድ ዋና ቢሮ አቅራቢያ ለተፈጸመው የሮኬት ጥቃት ኃላፊነቱን መውሰዱን ዩሮኒውስ አስነብቧል። ዋና መሪው ሐሰን ናስራላህ የተገደሉበት ሄዝቦላ አዲስ መሪ መምረጡንና በጋዛ ተኩስ እስካልቆመ ድረስ ከእስራኤል ጋር የሚያደርገውን ውጊያ እንደማያቆም ገልጿል። እስራኤል ወደ ደቡባዊ ሊባኖስ የእግረኛ ጦሯን በማስገባት ከሄዝቦላ ጋር የምታደርገው ውጊያ መቀጠሉን አሶሺየትድ ፕሬስ ዘግቧል። የሊባኖስ ጤና ሚኒስቴርም እስራኤል በደቡባዊ ሊባኖስ በፈጸመችው የአየር ድብደባ በጥቂቱ 10 የእሳት አደጋ ሰራተኞች መገደላቸውን አስታውቋል። ሄዝቦላ ለፍልስጤማውያን አጋርነቱን በማሳየት ወደ እስራኤል መተኮስ ከጀመረ ዛሬ ጥቅምት 8 አንድ ዓመት ሞልቶታል። እስራኤል በጦር ጄቶቿ በቤሩትና አካባቢ በምትፈጽመው የድብደባና በደቡባዊ ሊባኖስ እየተካሄደ ያለው ውጊያ እንደ ጋዛ እንዳያፈራርሳት ስጋት ደቅኗል። ኢትዮጵያን ጨምሮ የተለያዩ ሀገራት ዜጎቻቸውን ከሊባኖስ እያስወጡ ሲሆን ቱርክም ዜጎቿን ከቤሩት ለማስወጣት 2000 ሰዎችን የሚይዙ መርከቦችን መላኳ ተሰምቷል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።